አመሰግናለሁ። ስሜ ቴዎድሮስ ተመን ይባላል። የነጸብራቅ የገንዘብ ቁጠባና ብድር አገልግሎት የአስተዳደርና ፋይናንስ ባለሙያ ነኝ። እንግዲህ እንደሚታወቀው ነጸብራቅ የሚሰጠው አገልግሎት ያው በፋይናንሱ ዘርፍ እንደመሆኑ መጠን የብድር አገልግሎት ላይ ትኩረት አድርጎ በከተማው እየሰጠ ነው። ለዚህም ደግሞ ለፋይናንስ አገልግሎት የሚውሉ ለእያንዳንዱ ለሚሰጣቸው አገልግሎቶች የፋይናንስ ሂደቱን ጠብቆ ነው የሚሰራው ማለት ነው። አባላት ወደዚህ ወደ ነጸብራቅ ሲቀላቀሉ መጀመሪያ የሚያደርጉት ምንድን ነው? ምዝገባ ያደርጋሉ ማለት ነው። ይሄ ከምዝገባ የሚያደርጉት ምንድን ነው? ይሄ በዚህ በምታዩት ፎርም ምዝገባ ይፈጽማሉ። ይሄ የምታዩት ፎርም ምዝገባ ከፈጸሙ በኋላ ወደ ክፍያዎች ይሄዳሉ ማለት ነው። ግን አስቀድሞ እዚህ ላይ ከሞሉ በኋላ የተስማሙትን agreement፣ በወር የሚቆጥቡትን የቁጠባቸውን መጠን፣ የ share ኣቸውን መጠን እዚህ ላይ ከሞሉ በኋላ፣ ይህን ውል ከፈጸሙ በኋላ ወደ ክፍያ ይሄዳሉ ማለት ነው። ስለዚህ ክፍያውን የምንፈጽመው ምንድነው? ራሱ የሆነ የገቢ ደረሰኝ አለኝ። ማንኛውም አባል ከሆነ በኋላ እዚህ ክፍያዎችን ሲፈጽም ደረሰኝ፣ ህጋዊ ደረሰኝ ይሰጠዋል ማለት ነው። በራሱ በነጸብራቅ የታተመ ደረሰኝ፣ የገቢ ደረሰኝ አለው። እንደምታዩት ይሄ ደረሰኝ እዚህ ላይ ልክ አንድ አባል እዚህ ላይ ቅድም ያሳየኋችሁን ውሉን ከጨረሰ በኋላ ክፍያ ይፈጽማል ማለት ነው። ክፍያ ሲፈጽም ለከፈለበት ገንዘብ ይህንን የደረሰኝ እንሰጣለን ማለት ነው። ያው ህጋዊነቱን ለማረጋገጥ። ከዛ በኋላ ምንድነው የሚሆነው? ይህን ክፍያ ከፈጸመ በኋላ ለአባሉ የ passbook ደረሰኝ ይዘጋጅ እንትን passbook ይዘጋጅለታል። ያው እንደዚህ እንደምታዩት ነው passbook ኡ። እንደዚህ እንደምታዩት passbook ይዘጋጅለታል። እዚህ ላይ የእንትን ያለው የከፈለው ክፍያ እዚህ ላይ ይሞላለታል ማለት ነው። ለምሳሌ እኛ የቁጠባ አይነቶች አሉን። የመደበኛ ቁጠባ አለ፣ በየወሩ የሚቆጠብ አለ፣ በፈቃደኝነት የሚቆጥቡት ቁጠባ አለ፣ እንዲሁም ደግሞ የልጆች ቁጠባ አለ። እነዚህ ቁጠባዎች በዚህ በምታዩት ደብተር ላይ ይመዘገባል ማለት ነው። ማንኛውም አባል ወደዚህ ሲቀላቀል ይህንን book መከታተያ ደብተር ወይንም የቁጠባውን እያንዳንዱ ቁጠባ እየተመዘገበለት የሚቀመጥበትን book ይወስዳል። ይህን ከወሰደ በኋላ እኛ ምንድን የምናደርገው ክፍያውን ቅድም እንዳሳየኋችሁ በደረሰኝ ከተመዘገበ በኋላ እዚህ ላይ ይመዘገብለታል። የመደበኛ ቁጠባ ከሆነ የመደበኛ ቁጠባውን እዚህ ላይ ይመዘገብለታል። ፈቃደኛ ቁጠባም ከሆነ እዚህ ጋር እንደምታዩት ፈቃደኝነት ቁጠባ ይመዘገብለታል። በተጨማሪ ደግሞ አክሲዮኖች ይገዛል። አክሲዮኖች ሲገዛ እዚህ ላይ እንደምታዩት ይመዘገብለታል ማለት ነው። ስለዚህ አንድ ሰው አባል ለመሆን እነዚህ ሶስቱን ክፍያዎች መፈጸም ይኖርበታል። አንደኛ የመመዝገቢያ 1000 ብር ይከፍላል። ሁለተኛ minimum ኡን ወይም ዝቅተኛውን 400 ብር የቁጠባ ይከፍላል። ከዛ ደግሞ እጣዎች፣ አምስት እጣዎችን የመግዛት ግዴታ ይኖርበታል ማለት ነው። አምስት እጣዎችን ይገዛል ማለት ነው። ስለዚህ በድምሩ በ minimum 6400 ብር ከፍሎ ወደ ማህበሩ ይገባል። ይህንን የክፍያውን ሲፈጽም የፋይናንስ ሂደቱን ጠብቀን እዚህ ጋር እንደምታዩት በዚህ passbook ለአባሉ ሞልተን እንሰጣለን። ከዛ በኋላ ራሱ የሆነ ፋይል ይኖረዋል አባሉ፣ ያንን ፋይል ይደራጅለታል ማለት ነው። አባል ከሆነ በኋላ ይህ ፋይል ልክ እንደዚህ ፋይል ተከፍቶለት ከዛ በኋላ እዚህ ውስጥ የገባበትን agreement እንደዚህ agreement ኡ ይገባል። ከዛ በኋላ የሚከፍላቸው ደረሰኞች እዚህ በቀጣይ ያሉት በሁለተኛው ኮፒ እዚህ ላይ ይያዝለታል ማለት ነው። በ cash ከከፈለ ገንዘቡን በ cash ወደ ባንክ ይገባል። ከባንክ የመጣው slip እና እዚህ የተቆረጠለት ደረሰኝ ተያይዞ በሰውየው ፋይል ላይ እንደዚህ ይቀመጣል ማለት ነው። ከዛ ሲቀጥል ይህ እንትኑ ሰነዱ እና ፋይሉ ከተደራጀለት በኋላ ምንድነው የሚሆነው? Ledger አለ። ያው ledger እንደምታዩት ይሄ ledger ኡ እዚህ ledger ላይ እንደዚህ የሰውየው እያንዳንዱ የሚከፍለው ነገር እዚህ ላይ ይመዘገብለታል ማለት ነው። ይህንን ካጠናቀቅን በኋላ ምንድነው የምናደርገው? አጠቃላይ በየዕለቱ ሪፖርት እናዘጋጃለን። እንዲሁም በየወሩ ሪፖርት ይዘጋጃል። ማንኛውም አባል እዚህ የከፈለውን ክፍያ በማንኛውም ሰዓት መጥቶ ምን ያህል አለኝ ቢል ልክ እንደዚህ ከተሰነደለት በኋላ በዚህ በምታዩቸው ነገር አባሉ አንደኛ በ book፣ ሁለተኛ ሰነድ በተዘጋጀለት ሰነድ፣ ሶስተኛ ደግሞ ledger ኡ ላይ ተመዝግቦ በእንደዚህ አይነት መልክ የፋይናንስ ስርዓቱ እናከናውናለን ማለት ነው። ይህ የሚረዳው ምንድነው? ማንኛውም ሰው ክፍያ ከፈጸመ በኋላ ክፍያውን እለቱ መቼ እንደሆነ፣ ለምን ጉዳይ እንደከፈለው ያው በዚህ በግልጽ በሰነድ ይቀርባል ማለት ነው። ይህን ካደረግን በኋላ ምንድነው እያንዳንዱ ገንዘብ ያው ባንክ ነው ገብቶ የሚመጣው። ስለዚህ ከባንክ slip ኦችን እናመጣለን። በየወሩ ደግሞ statement ኦችን እናመጣለን። ምክንያቱም በወር ሪፖርት ስለምናዘጋጅ ምን ያህል ገባ የሚለው፣ ይሄ ለምሳሌ እንደምታዩት statement ነው፣ ከባንክ የሚመጣ statement ነው። እዚህ በየዕለቱ የሚገባው ገንዘብ ባንክ ውስጥ ባንክ ላይ የነካ ነው። እዛ የነካውን ባንክ በዚህ በ statement አውጥተን በወሩ ምን ያህል ገቢ ገባ የሚለውን፣ ምን ያህል ወጪ ወጣ የሚለውን ከባንክ ደግሞ ሄደን statement አውጥተን የባንኩን statement check በማድረግ ሪፖርቶችን እናዘጋጃለን። ይህን የሚጠቅመን ምንድነው? አጠቃላይ ፋይናንሱ ሂደት፣ የገንዘብ ፍሰቱ ሂደት ምን ይመስላል የሚለውን እንትን ለማየት ይረዳናል። ምክንያቱም የማህበሩ የፋይናንስ እንቅስቃሴ ምን ደረጃ ነው ያለው የሚለውን አንደኛ በህጋዊ ሰነዶች መደገፍ ስላለባቸው፣ ሰነዶች መደራጀት ስላለባቸው ከባንክና እዚህ ካሉት ሰነዶች አደራጅተን ያለ የማህበሩ በምን ደረጃ ነው የፋይናንስ ሁኔታ ያለውን የሚለውን ለማብራራትና ሪፖርት ለማቅረብ ይረዳናል ማለት ነው። አባላቶቻችን ክፍያ ሲከፍሉ እንግዲህ እንደሚታወቀው በዋነኛነት ከ10 ባንኮች ላይ ክፍያዎችን መክፈል ይችላሉ። በ10 ባንኮች ላይ ክፍያዎችን መፈጸም ይችላሉ። በእነዚህ ባንኮች የሚፈጽሙ ክፍያ ከፈጸሙ በኋላ slip ኦቹን ወደዚህ አምጥተው በደረሰኝ እንዲቆረጥላቸው ይደረጋል ማለት ነው። ስለዚህ በየትኛውም በኩል ሆነው ክፍያቸውን መፈጸም ይችላሉ ማለት ነው። በየትኛውም አካባቢ ሆነው ክፍያቸውን መፈጸም ያስችላቸዋል። አሁን ቴክኖሎጂውም ስላለ በሞባይላቸው ነው ክፍያ transfer የሚያደርጉት። በ cash ከሆነ ደግሞ ቀጥታ ወደ ማህበሩ መጥተው በ cash የሚከፍሉትን ገንዘብ በህጋዊ ደረሰኝ ተቆርጦላቸው ይዘው ይሄዳሉ ማለት ነው። ስለዚህ ክፍያዎቻችን ማህበሩ አባል በየትኛውም ቦታ ሆኖ ክፍያውን እንዲከፍል፣ የትኛውም ባንክ ላይ ከፍሎ ይዞ እንዲመጣ የሚደረግበት system ነው። ምንጊዜ ምንድነው፣ አንድ ሰው ከገንዘብ ሲይዝ ያው ሩቅ ቦታ እንዳይሄድና እንዳይቸገር እነዚህን የተለያዩ ባንኮችን የከፈትነው ለአባላቶቻችን በየትኛውም በኩል ሄደው ገንዘባቸውን መክፈል እንዲችሉ እና እንዲሁም ደግሞ ያው slip ኦቻቸውን ይዘው መጥተው በህጋዊ ሰነድ መሰረት እዚህ ያላቸውን ቁጠባም ያላቸውን ክፍያዎችን እንዲፈጽሙ ይደረጋል ማለት ነው። ከዚህ ወዲህ ግን አሁን እንግዲህ ማህበራችን ከ manual system ወደ digital system ያው እየገባ ነው። Almost አልቋል ማለት ይቻላል። አሁን ቀጣይ ምንድን ነው የምናደርገው? ይህን የምታዩትን የ digital system ማለትም በ system የታገዘ የፋይናንስ ስርዓት ውስጥ ገብቷል ማለት ነው። እዚህ ምንድነው ከ manual ትንሽ ያው ብዙ ስራዎችን ይጠይቃል። ሰነዶችን ካደራጀ በኋላ ሪፖርቶችን ለማዘጋጀት፣ financial ሪፖርቶችን ለማዘጋጀት ብዙ አድካሚነት ስለሚኖረው፣ አሁን ግን ቀጥታ ወደ system በምንገባበት ጊዜ አባላቶቻችንን እያንዳንዱ የምንመዘግብበት፣ የፋይናንስ እንቅስቃሴያቸውን የምናይበት፣ የፋይናንስ ሪፖርት እንዲሁም ደግሞ cash ሲያመጡ ደረሰኝ የምንቆርጥበት፣ እዚህ ላይ ብድሮችን ለምሳሌ ብድር ጋር ተያይዞ ያለውን የሚያስተዳድር አዲስ system already እያጠናቀቅን እንገኛለን። ይህም ከ90% በላይ ተጠናቋል። በቅርቡ ስራ እንጀምራለን ማለት ነው። ይህ ወደ ተግባር ሲገባ አባላቶቻችን በያሉበት ሆነው ክፍያቸውን የሚፈጽሙበት system ም ያው ተዘርግቷል ማለት ነው። የራሱ የሆነ app አለው ማለት ነው። በራሱ app፣ ነጸብራቅ በራሱ app አባላቶቹ ክፍያ እንዲፈጽሙ የሚያደርግበት ማለት ነው። ስለዚህ ይሄ system ወደዚህ ሲገባ ሁሉም አባል ወደ system ይመዘገባል፣ ይገባል። አባል ከሆነ በኋላ እያንዳንዱ transaction ባለበት ሆኖ የሚያይበትን system ይፈጥራል ማለት ነው። እና ይሄ system ትልቁ ጠቀሜታ ምንድነው? ወደፊት ከባንኮች ጋር integrate ሲደረግ ማንኛውንም በባንኮች ውስጥ ያሉ የፋይናንስ እንቅስቃሴዎቻችን የምንከታተልበት ይሆናል ማለት ነው። እንዲሁም የፋይናንስ ሪፖርቶችን፣ financial ሪፖርቶችን ደግሞ እንዲሁ ከዚሁ ላይ print አድርገን የምናወጣበት፣ በቀላሉ ሪፖርት አዘጋጅቶ ለኛ address የሚያደርግበት፣ በቀላሉ አባላቶቻችንን ያላቸውን የፋይናንስ ሂደት አሳውቁን እንኳን ቢሉ ቀጥታ በዚሁ በሞባይላቸው አማካኝነት የሚያገኙበት system ስርዓት ነው። ስለዚህ ከ manual ስርዓት ወደ ዲጂታል ስርዓት ወይንም ወደ system ውስጥ እየገባን እንገኛለን። Almost ወደዚህ ስንገባ ደግሞ የበለጠ የፋይናንስ ስርዓቱ ያቃልለዋል ብለን እንጠብቃለን ማለት ነው። ሌሎች ወጪዎችንም ስናደርግ እንዲሁ ተመሳሳይ ነው። ወጪዎች ምንድነው? ያው በ account ነው transfer የምናደርገው። ሁሉም ነገር እንቅስቃሴያችን ከባንክ ጋር የተገናኘ ነው። ቀጥታ transfer ነው የሚደረገው፣ ከ account ወደ account ነው transfer ስለሚደረግ ያሉ ስህተቶችንም ይቀንሳል። እንዲሁም ደግሞ ለአባላት ደግሞ በቀላሉ address ለማድረግ account ውስጥ ገንዘቡን እናስገባለታለን። ያንን ገንዘብ አውጥቶ መገልገል ይችላል ማለት ነው። ክፍያዎችንም ሲፈጽም በተመሳሳይ መንገድ እንዲሁ እዚህ ላይ record እያደረግን እየመዘገብን ያለውን ነገር ለአባላቶቻችን እናሳውቃለን ማለት ነው። የዚህ ላይ ምንድነው መጠቀስ ያለበት ነገር፣ system ኡ ከ financial ሪፖርቱ አልፎ dividend ኦችን፣ አመታዊ ክፍፍሎችን ጭምር የሚሰራ ነው። አመታዊ ክፍፍል አንድ ሰው አክሲዮን ሲገዛ share ኡን ምን ያህል መጠን አለው፣ ለዛ ደግሞ ከትርፉ ላይ ምን ያህል ይደርሰዋል የሚለውን ጭምር የሚሰራ ስለሆነ እጅግ በጣም ስራን የፋይናንስ ላይ ያለውን ስራ በፋይናንስ ያለውን ጫና የሚቀንስ እንዲሁም ደግሞ በቀላሉ አባላቶች ያላቸውን አመታዊ ትርፍ ክፍፍል የሚያሳውቅ ስለሆነ ይህንንም ይጨምራል ማለት ነው። ብድርንም ያስተዳድራል ማለት ነው። በዚሁ ብድርንም ጭምር የሚያስተዳድር የ system ስርዓት ነው ያለን። ሌላው ምንድነው፣ እዚሁ ጋር ቁጠባው የአዋቂዎች ብቻ ሳይሆን የልጆች ቁጠባ አለ። የልጆች ቁጠባ እዚህ ላይ በተመሳሳይ እንደምታዩት የልጆች ቁጠባ እዚሁ ላይ አለ። እዚሁ system ላይ ልጆች ከ18 ዓመት በታች ናቸው። ከመመዝገቢያ ነፃ ናቸው። ከ50 ብር ጀምሮ ቁጠባ እንዲቆጥቡ ይደረጋል። እነሱንም በዚህ መንገድ እናስተናግዳለን ማለት ነው። ይሄ ምንድነው? ልክ እንደ አዋቂዎቹ ሁሉ የልጆችም የቁጠባ ሰነድ ይዘጋጅላቸዋል ማለት ነው። እነሱም በወላጆቻቸው አማካኝነት እዚህ ውል ይገባሉ። ከዛ በኋላ ህጋዊ ደረሰኝ ይቆረጥላቸዋል። እያንዳንዱን ክፍያቸውን በህጋዊ ደረሰኝ ከባንክ በመጣ slip እንደዚህ ተያይዞ የራሱ የሆነ ፋይል ተከፍቶላቸው ልጆችም የታዳጊዎች ቁጠባ እንዲቆጥቡ ይደረጋል ማለት ነው። ስለዚህ ይሄን ደግሞ ልክ እንደ አዋቂዎች ሁሉ ለልጆችም ቁጠባቸውን ሰነድ ተዘጋጅቶላቸው ፋይል ተከፍቶላቸው ተዘጋጅቶ ይቀርባል ማለት ነው። ይህን ምንድነው ከመመዝገቢያ ነፃ አድርገነዋል። ልጆች እንዲበረታቱ እንዲሁም ደግሞ ክፍያ ደግሞ እንዳይከብድ፣ ያው በስራ ዓለም ስለሌሉ በወላጆቻቸው በኩል ስለሚመጡ ከ50 ብር ጀምሮ ቁጠባ እንዲቆጥቡና ወደፊት ትምህርታቸውን በሚያጠናቅቁ ሰዓት ይህ ቁጠባ ወደ ለሚፈልጉት አገልግሎት እንዲውል ያስችላቸዋል ማለት ነው። ስለዚህም ምንድነው የልጆችንም ቁጠባ እንዲሁም share እጣ መግዛት ይችላሉ። በወላጃቸው በአሳገዳጊዎች ወይም በወላጆቹ በኩል ከገዛ በኋላ ይሄ system የህፃናትንም ቁጠባ እንዲሁም ያስተዳድራል ማለት ነው። ስለዚህ ከአዋቂዎች ባለፈ የልጆችንም ቁጠባ ያስተዳድራል። የቡድን ቁጠባም አለን። እንደሚታወቀው የህፃናት፣ የታዳጊዎች፣ የአዋቂዎች እንዲሁም ደግሞ የቡድን አሁን በጋራ መቆጠብ ለሚፈልጉ ሰዎች እንዲሁ ይህንን የቁጠባ አገልግሎት እንሰጣለን። እነሱ ይህንንም የ group saving ወይንም የቡድን ቁጠባ ያስተዳድራል ማለት ነው። የቡድን ቁጠባ በ group በቡድን ስለሚቆጠብ የብድር አገልግሎታቸውም ከፍ ያለ ይሆናል ማለት ነው። ምክንያቱም በ group በቡድን ስለሚቆጥቡ ያ የቆጠቡት ቁጠባ ከፍተኛ ስለሚሆን ያንን እናበረታታለን። ሰዎች በቡድን ተደራጅተው እንዲቆጥቡ ይደረጋል ማለት ነው። ስለዚህ ይህ system አጠቃላይ እነዚህን ሁሉ የሚያስተዳድር ነው ማለት ነው። Financial ሪፖርቶቹን ቅድም እንደተናገርኩት የሚያስተዳድር ነው። ይሄ ከ chart of account ጀምሮ ያለውን የፋይናንስ system ያስተዳድራል ማለት ነው። ሌላው ምንድነው app አለች። አሁን ወደ ትግበራ የሚገባ የራሱ የሆነ app ይኖረዋል ነጸብራቅ። ከእንግዲህ በኋላ አባላቶች ከተማው ላይ ያሉ የተለያዩ የመክፈያ ወይንም ገንዘብ የመለዋወጫ digital system ኦች አሉ፣ application ኖች አሉ። ነጸብራቅ የራሱ የሆነ application ይኖረዋል፣ app ይኖረዋል። በዛ መሰረት ክፍያዎችን የሚፈጽሙበትን ሂደት በራሳቸው እጅ የፋይናንስ እንቅስቃሴያቸውን የሚያዩበት የሚቆጣጠሩበት ሂደት ውስጥ እየገባን እንገኛለን ማለት ነው። ስለዚህ ይሄ ትልቅ እድገት ላይ ያለ እንዲሁም ወደፊቱን future ኡን የወደፊቱን ታሳቢ ያደረገ system ነው develop የተደረገው። ስለዚህ እያንዳንዱን የፋይናንስ እንቅስቃሴ በዚህ መንገድ ለአባላቶቻችን እንገልጻለን። እንዲሁም ደግሞ ለሚመለከታቸው ለማንኛውም ለሚያስፈልገው ውጫዊም ሆነ ውስጣዊ ለሆኑ ሪፖርት ለሚፈልጉ አካላት ከዚህ system ላይ በመውሰድ በቀጥታ የትኛውንም አይነት ሪፖርት ማዘጋጀት እንችላለን። ለነሱም ማሳወቅና መስጠት እንችላለን ማለት ነው። እሺ፣ ምንድነው እዚህ ጋር በተጨማሪ ለአባላቶቻችን የምናስተላልፈው መልእክት ምንድነው? አባላቶች ሰዓታቸውን ጠብቀው ቁጠባ እንዲከፍሉ፣ እናሳስባለን። ምንድነው ቁጠባ ማለት? ያው አንድ ሰው ብድር መውሰድ ሲፈልግ የግድ መቆጠብ ይጠበቅበታል ማለት ነው። ያ ግዴታውን በውሉም የገባው ግዴታም ስለሆነ አባላቶቻችን ቁጠባ ሰዓቱን ጠብቀው እንዲቆጥቡ፣ ቀሪ የ share ግዢ ካለባቸውም እሱን እንዲከፍሉ፣ ምክንያቱም ይሄ እነሱ የሚቆጥቡት ቁጠባ ነው ለብድር አገልግሎት የሚውለው። ስለዚህ ይህንን ሰዓታቸውን ወቅታቸውን ጠብቀው ያለባቸውን ቁጠባ እንዲቆጥቡ፣ እንዲሁም ደግሞ በፈቃደኝነት ገንዘብ ማስቀመጥ የሚችሉ መሆኑን የትኛውንም አይነት ገንዘብ ነጸብራቅ ላይ ማስቀመጥ ይችላሉ። የፈቃደኝነት ቁጠባ የሚጠቅማቸው ምንድነው? ወደፊት ብድር በሚበደሩ ሰዓት ያ የብድር አገልግሎት መጠናቸውን ከፍ ያደርግላቸዋል ማለት ነው። ስለዚህ ቁጠባቸውን ሰዓታቸውን ጠብቀው መቆጠባቸው ካላስፈላጊ ቅጣቶች ይጠብቃቸዋል ማለት ነው። ምክንያቱም አንድ ሰው በሕጉ መሰረት በሰዓቱ እና በወቅቱ የማይከፍል ከሆነ ያው ቅጣት ይኖረዋል ማለት ነው። ስለዚህ እንደዚህ አይነት ነገር ውስጥ ላለመግባት ምንድነው ማድረግ ያለባቸው? ወቅቱን ጠብቀው ቁጠባቸውን መቆጠብ ይኖርባቸዋል ማለት ነው። እንዲሁም የ share ደግሞ የአክሲዮን ወይም ደግሞ የእጣ ቀሪ ግዢ ክፍያ ያለባቸው ልክ እንደዚሁ እሱን በሰዓቱ በወቅቱ መጥተው መቆጠብ ይኖርባቸዋል። ይህም አባላቶቻችን በንቃት መሳተፍ ይኖርባቸዋል ማለት ነው። ከእነሱ ባለፈም በጎናቸው ያለውም የትኛውንም አባል በመቀስቀስ ክፍያቸውን እንዲከፍሉ፣ ምክንያቱም ክፍያ እዚህ መጥቶ ብቻ መክፈል ሳይሆን ባላቸው ስልክ ተጠቅመው ባሉን አሁን በምንሰራባቸው 10 ባንኮች ላይ ወደዛ በማስተላለፍ ያለባቸውን የቁጠባና የ share ክፍያዎች እንዲከፍሉ ማሳሰብ እንወዳለን። ሌላው information ከፈለጉ እዚህም ደግሞ መጥተው ያለባቸውን፣ ምናልባት አንዳንድ አባላቶቻችን ራቅ ላለ ጊዜ እንትን በስራ ምክንያት ከከተማ ወጣ ሊሉ ይችላሉ። ስለዚህ በቀጥታ በመደወል ወይም ደግሞ እዚህ መጥተው ያለባቸውን የውዝፍ ክፍያ በመጠየቅ ክፍያቸውንም መፈጸም ይችላሉ ማለት ነው። ስለዚህ ይህንን አባላቶቻችን ጠንቅቀው ማወቅና እንዲሁም ደግሞ በወቅቱ መጥተው መክፈል አለባቸው። በማንኛውም ደግሞ information ወይንም መረጃ በሚፈልጉ ሰዓት ደውለው መጠየቅ ይችላሉ። የሂሳብ ላይ ያለውን፣ በፋይናንስ ላይ ያለውን እንትን መረጃ የሚፈልጉ ከሆነ መረጃ መስጠት ስለምንችል ደውለው መጠየቅ ይችላሉ ማለት ነው። አመሰግናለሁ።